ሰላም፣ እንዴት ናችሁ ተማሪዎች? እንግዲህ በ2016 ዓ.ም. የ12ኛ ክፍል ሀገር አቀፍ ፈተና ወስዳችሁ በ2017 ዓ.ም. በ remedial ፕሮግራም ወይም በአቅም ማሻሻያ ፕሮግራም አልፋችሁ በተለያዩ ዩኒቨርሲቲዎች የተመደባችሁ የ remedial ፕሮግራም ተማሪዎች፣ እንግዲህ ዛሬ የጠሩትን አጠቃላይ ዩኒቨርሲቲዎች የማሳውቃችሁ ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ከመጀመራችን በፊት ግን ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። በተጨማሪም የቴሌግራም ቻናላችንን link description ላይ ታገኙታላችሁ። Join በማድረግ ቤተሰብ ይሁኑ። Family የሆናችሁ ደግሞ ቪዲዮ ለሌሎች ተማሪዎች እንዲደርስ like፣ share እንዲሁም አስተያየት ካላችሁ ደግሞ comment በማድረግ አበረታቱን። እንጀምር። እንግዲህ ወደ መጀመሪያው የጠራ ዩኒቨርሲቲ ከመሄዳችን በፊት የጠሩ ዩኒቨርሲቲዎችን የማሳውቃችሁ በቀን ቅደም ተከተል ነው። እንግዲህ ከማሳውቃችሁ ዩኒቨርሲቲዎች ውስጥ already የገቡ ዩኒቨርሲቲዎችም አሉ፣ ገና የሚገቡም አሉ፣ ሰሞኑንም እየገቡ ያሉ ዩኒቨርሲቲዎች አሉ። ስለዚህ ዩኒቨርሲቲዎችን የማሳውቃችሁ በቀናት ቅደም ተከተል ነው ማለት ነው። So ከመጀመሪያው ስንጀምር ቀብሪ ዳሃር ዩኒቨርሲቲ ነው። እንግዲህ ቀብሪ ዳሃር ዩኒቨርሲቲ already ገብተዋል። ጠርቶ የነበረው ህዳር 26 እና 27 2017 ዓ.ም. ነው ማለት ነው የገቡት። ሌላው ሚዛን ቴፒ ዩኒቨርሲቲ ነው። ሚዛን ቴፒ ዩኒቨርሲቲ ጠርቶ የነበረው ህዳር 30 እና ታህሳስ 01 2017 ዓ.ም. ነው። So already እነዚህም ገብተዋል። ሌላው አርባ ምንጭ ዩኒቨርሲቲ ነው። አርባ ምንጭ ዩኒቨርሲቲም already ገብተዋል። እንግዲህ የመግቢያ ቀናቸውም ታህሳስ 2 ቀን 2017 ዓ.ም. ነው። Already ገብተዋል ማለት ነው። ሌላው ኦዳ ቡልቱም ዩኒቨርሲቲ ነው። እንግዲህ ኦዳ ቡልቱም ዩኒቨርሲቲ የተመደባችሁ የአቅም ማሻሻያ ተማሪዎች already ገብተዋል። እነሱም የምዝገባ ቀናቸው ታህሳስ 7 እና 8 2017 ዓ.ም. ነው ማለት ነው። ሌላው ቡሌ ሆራ ዩኒቨርሲቲ ነው። ቡሌ ሆራ ዩኒቨርሲቲም already ገብተዋል። እነሱም ሪፖርት የማድረጊያ ቀናቸው የነበረ ታህሳስ 7 እና 8 2017 ዓ.ም. ነበረ። So እነዚህም already ገብተዋል። ሌላው ዲላ ዩኒቨርሲቲ ነው። ዲላ ዩኒቨርሲቲ እንግዲህ ዲላ ዩኒቨርሲቲም የ remedial ፕሮግራም ተማሪዎችን አስገብቷል። እንግዲህ የመግቢያ ቀናቱም የነበረው ታህሳስ 14 እና ታህሳስ 15 2017 ዓ.ም. ነው። ሌላው ጅጅጋ ዩኒቨርሲቲ ነው። እንግዲህ ጅጅጋ ዩኒቨርሲቲ በመጀመሪያው ለታህሳስ 1 እስከ ታህሳስ 3 2017 ዓ.ም. ጠርቶ ነበር። እንደገና አራዝሞ ለታህሳስ 14 እና 15 2017 ዓ.ም. ጠርቶ ነበር። So እነዚህ የጅጅጋ remedial ፕሮግራም ተማሪዎችም already ገብተዋል። ሌላው ወላይታ ሶዶ ዩኒቨርሲቲ ነው። እንግዲህ ወላይታ ሶዶ ዩኒቨርሲቲ already በመግባት ላይ ናቸው። ይህም ቪዲዮ እስክሰራበት ባለው ዛሬ እንግዲህ ይህ ቪዲዮ የተሰራው በታህሳስ 21 2017 ዓ.ም. So የመግቢያ ቀናቸው ታህሳስ 20 እና 21 ነው። So already ትናንትና ዛሬ already በመግባት ላይ ናቸው ማለት ነው። ሌላው ዋቸሞ ዩኒቨርሲቲ ነው። እንግዲህ ዋቸሞ ዩኒቨርሲቲ እንግዲህ ዛሬና ነገን ነው የሚገቡት። ሪፖርት የማድረጊያ ቀናቸው ታህሳስ 21 እና 22 2017 ዓመተ ምህረት ነው። ሌላው ዩኒቨርሲቲ የቦረና ዩኒቨርሲቲ ነው። እንግዲህ የቦረና ዩኒቨርሲቲ ነገና ከነገ ወዲያ ማለትም ሪፖርት ማድረጊያ ቀናቸው ወይም የመግቢያ ቀናቸው ታህሳስ 22 እና 23 2017 ዓመተ ምህረት ነው። So ማለትም ነገና ከነገ ወዲያ ነው የመግቢያ ቀናቸው ማለት ነው። ሌላው መቱ ዩኒቨርሲቲ ነው። መቱ ዩኒቨርሲቲ እንግዲህ ሪፖርት የምታደርጉበት ቀን ጥር 1 እና ጥር 2 2017 ዓ.ም. ነው። So እንግዲህ ሪፖርት የምታደርጉበት ግቢም already እንዳሳወቅነው ይለያያል። የስማችሁ ቀዳሚ ፊደል ከ A እስከ B የሚጀምር የ natural science ተማሪዎችና የማህበራዊ ሳይንስ ተማሪዎች ምዝገባ የምታደርጉት በበደሌ ካምፓስ ነው። ሌላው ዩኒቨርሲቲ አዲግራት ዩኒቨርሲቲ ነው። እንግዲህ አዲግራት ዩኒቨርሲቲም ጥሪ ያደረገ ዩኒቨርሲቲ ነው። So እንግዲህ አዲግራት ዩኒቨርሲቲም የመግቢያ ቀናት ጥር 1 እና ጥር 2 2017 ዓመተ ምህረት ነው። ሌላው ጎንደር ዩኒቨርሲቲ ነው። እንግዲህ ጎንደር ዩኒቨርሲቲም በተመሳሳይ የማመልከቻ ቀናችሁ ወይም የመግቢያ ቀናችሁ ጥር 1 እና ጥር 2 2017 ዓ.ም. ነው። So እንግዲህ የምዝገባ ቦታችሁም ይለያያል። ለማህበራዊ ሳይንስ ዘርፍ ወይም ለ social science ተማሪዎች ማራኪ ግቢና ለተፈጥሮ ሳይንስ ዘርፍ ተማሪዎች ደግሞ ፋሲል ግቢ ነው ሪፖርት የምታደርጉት ማለት ነው። ሌላው ዩኒቨርሲቲ ሀረማያ ዩኒቨርሲቲ ነው። እንግዲህ ሀረማያ ዩኒቨርሲቲም የተመደባችሁ የ remedial ፕሮግራም ተማሪዎች እንግዲህ ሪፖርት የምታደርጉበት ቀን ከጥር 2 እስከ ጥር 4 2017 ዓ.ም. ሀረማያ በሚገኘው ዩኒቨርሲቲ ግቢ በአካል ተገኝታችሁ ሪፖርት የምታደርጉበት ቀን ነው። So እንግዲህ የ social science ተማሪዎች veterinary campus ነው ሪፖርት የምታደርጉት። የተፈጥሮ ሳይንስ ወይም የ natural science ተማሪዎች ደግሞ በቴክኖሎጂ ካምፓስ ነው ሪፖርት የምታደርጉት ማለት ነው። ሌላው ድሬዳዋ ዩኒቨርሲቲ ነው። እንግዲህ ድሬዳዋ ዩኒቨርሲቲ ለ remedial ፕሮግራም ተማሪዎች ጥሪ ማድረጉ ይታወሳል። So እንግዲህ የመግቢያ ቀናችሁ ጥር 3 እና 4 2017 ዓመተ ምህረት ነው። እንግዲህ የማመልከቻ ቀን ወይም የምትመዘገቡበት ቀን ደግሞ ጥር 5 2017 ዓመተ ምህረት መሆኑ እናሳውቃለን ማለት ነው። ሌላው ጥሪ ያደረገ ዩኒቨርሲቲ ወሎ ዩኒቨርሲቲ ነው። እንግዲህ ወሎ ዩኒቨርሲቲ ለ remedial ፕሮግራም ጥሪ ካደረጉ ዩኒቨርሲቲዎች አንዱ ነው። እንግዲህ የመግቢያ ቀናችሁ ወሎ ዩኒቨርሲቲ የተመደባችሁ የ remedial ፕሮግራም ተማሪዎች እንግዲህ የመግቢያ ቀናችሁ ጥር 3 እና 4 2017 ዓ.ም. ነው ማለት ነው። ስለዚህ የተፈጥሮ ሳይንስ ተማሪዎች ደሴ ግቢ፣ የ social science ወይም የማህበራዊ ሳይንስ ተማሪዎች ኮምቦልቻ ግቢ ነው ሪፖርት የምታደርጉት ማለት ነው። ሌላው ዩኒቨርሲቲ ባህር ዳር ዩኒቨርሲቲ ነው። እንግዲህ ባህር ዳር ዩኒቨርሲቲ የተመደባችሁ የ remedial ፕሮግራም ተማሪዎች የምዝገባ ቀን ጥር 5 እና እስከ ጥር 7 2017 ዓ.ም. በባህር ዳር ዩኒቨርሲቲ ግሽ አባይ ግቢ የሚካሄድ መሆኑን እናሳውቃለን ይላል። ስለዚህ ሪፖርት የምታደርጉበት ቀን ጥር 5 እስከ ጥር 7 2017 ዓ.ም. በባህር ዳር ዩኒቨርሲቲ ግሽ አባይ ግቢ ነው ማለት ሪፖርት የምታደርጉት። ሌላው ዩኒቨርሲቲ ራያ ዩኒቨርሲቲ ነው። እንግዲህ ራያ ዩኒቨርሲቲ የ remedial ፕሮግራምን የምዝገባ ቀናት ያሳወቀው ጥር 15 እና 16 2017 ዓ.ም. ነው። እንግዲህ ሪፖርት የምታደርጉት so ከጥር 15 እስከ 16 2017 ዓ.ም. ሪፖርት ታደርጋላችሁ ማለት ነው፣ በራያ ዩኒቨርሲቲ የተመደባችሁ የ remedial ፕሮግራም ተማሪዎች። ሌላው እና የመጨረሻው እስካሁን ጥሪ ካደረጉት ዩኒቨርሲቲ ወልዲያ ዩኒቨርሲቲ ነው። እንግዲህ ወልዲያ ዩኒቨርሲቲ ለ remedial ፕሮግራም የምዝገባ ጊዜ ከጥር 19 እስከ ጥር 20 2017 ዓ.ም. ነው። So በወልዲያ የተመደባችሁ የ remedial ፕሮግራም class የምትጀምሩት ጥር 22 2017 ዓ.ም. እንደሚሆን ተገልጿል ማለት ነው። ስለዚህ እስካሁን የጠቀስኩላችሁ ወደ 19 የሚደርሱ ዩኒቨርሲቲዎች ነው ጥሪ ያደረጉት ማለት ነው። እንደ አጠቃላይ 19 ዩኒቨርሲቲዎች ነው እስካሁን እስከ ታህሳስ 1 2017 ዓ.ም. ቀን ድረስ ለ remedial ፕሮግራም ጥሪ ያደረጉ ዩኒቨርሲቲዎች 19 ዩኒቨርሲቲዎች ናቸው። እንግዲህ እነዚህን ጠቅለል አድርገን ከ fake news ወይም ከተለያዩ ሀሰተኛ መረጃዎች እንድትቆጠቡ እነዚህን ጠቅለል አድርገን እና ያሳየናችሁ ማለት ነው። So በመጨረሻም ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። በተጨማሪም የቴሌግራም ቻናላችንን link description ላይ ታገኙታላችሁ። Join በማድረግ ቤተሰብ ይሁኑ። Family የሆናችሁ ደግሞ ቪዲዮውን ለሌሎች ተማሪዎች እንዲደርስ like፣ share እያደረጋችሁ አስተያየት ካላችሁ ደግሞ comment section ላይ እያስቀመጣችሁ እንዲደርሰን አድርጉ። በመጨረሻም ለሀገራችን ሰላም፣ ፍቅር፣ አንድነት ይስጠን። Peace.